ምንድን ነው?
ጉርሻ ነው።
ኪራ ግን መንታ ወንድም አለ እንዴ?
ኧረ የለኝም። ምነው እኔን የሚመስል ሰው አየሽ እንዴ?
አዋ ቁርጥ አንተን ነው የሚመስለው። ጸባይ ብቻ ነው የምትለያዩት።
ጭራሽ ተግባብታችኋል።
አይ በቃ ተው፣ ዝም ብለህ ብላ።
ደግሞ ነገራት ተጠርተናል።
ማ እኔ እናንተን የተጠራ ነው?
አዎ።
አብረን አንድ ላይ?
አዎ። ምን ነው ከእኔ ጋር አትሄጂም?
የት ነው የተጠራ ነው?
እዚህ እና አና ጋ።
የት? እዚህ አዲስ የተከራዩት ጋር ቀጥሎ ያለው ግቢ?
አዎ። እንዴ ለካ ሳላቅ የማየን legacy እያስቀጠልሽ ነው።
አዎ ሀኒ በጣም ተግባቢ ናት።
አዎ፣ ግን ከአንቺ አትበልጥም። ምን ሆነሽ ነው?
ምንም በቃኝ።
መች በልተሽ ነው የሚበቃሽ? ቁጭ በይ። ምን ነው እምባሽ መጣ እኮ አነቀሽ እንዴ?
ኪብሮም መምጣቱ ለጽናት በጣም ጥሩ ነገር ነው። ምክንያቱም ደግሞ አንዳንድ ሀሳቦችን እያካፈላት ነው። እንደዚሁም ደግሞ እያጽናናት እየተንከባከባት ይገኛል። ኪብሮንና ጽናትን አንድ ላይ ሲያያቸው እንደ ነብር የሚያደርገው ኪራ በዛሬ ክፍል ግን ለየት ባለ መልኩ ተቀይሮ ለጽናት ያለው ነገር በጣም ደስ የሚል ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ከሆናችሁ የምታዩት ይሆናል። እንደዚሁም ደግሞ ኪራ ጽናትን ሊያገባት ነው። ሀሳቡን የቀየረው ለምን ይሆን? ቪዲዮን እስከ መጨረሻ የምትከታተሉ ከሆነ ምክንያቱን ታውቁታላችሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬም ከች ብለና ዛሬ ደስ ብሎኛል። ምክንያቱም ኪራ ጽናትን ሊያገባት ነው። በጣም ደስ የሚል ነገር ነው እና ኪብሮንም እንግዲህ አሁንም እየተንከባከባት ነው ጽናትም ማለት ነው። ደረጃው ላይ ቁጭ ብለው ጸጉሯን እየሰራት እያለ ኪራ ይመጣል። ጭራሽ ቤቱን የውበት ሳሎን አረጋችሁት ብሎ ገባ። ይህ ንግግሩ በዚህ በንግግሩ ጽናት በጣም ደንግጣለች፣ ፈርታለች። ወይኔ ጉዴ ብላ እየሮጠች ተነስታ ሄደች ማለት ነው። ኪብሮንም ምንድን ነው ፍቅር አለብኝ አትልም እንዲህ በግልጽ አትናገርም አለ ማለት ነው። ኪራ እንግዲህ በጣም ተናዷል። ጽናትና ኪብሮን አንድ ላይ ሲሆኑ በፍጹም አይወድም። ምክንያቱም ደግሞ የቅናት መንፈስ ስላለበት ማለት ነው። ይቀናል። እንደሚወዳትም እስካሁን ድረስ ግልጽ አላደረገላትም። አፈቅርሻለሁ ማለት ለሱ በጣም ችግር ሆኖበታል። ወይም ደግሞ ማለት አልፈለገም። ምክንያቱም መሸነፍ አልፈለገም ማለት ነው። እናም በዚህ የተነሳ ጽናት በጣም ፈርታለች። እናም እየፈራች እየቸረች ምሳ ላቅርብ ስትለው አመናጭቋታል ማለት ነው። በዚህም ናሆም በጣም በመናደድ እንዴት እንደዚህ ትላታለህ ይለዋል። እንደዚሁም ናሆም ጽናትን እያጽናናት ነው። ጽናት በጣም እንደደከማትና በቃ ካሁን በኋላ እኔ እያለችው ትገኛለች። እናም አረብ ሀገር ልትሄድ ነበረ እንደምናውቀውና በዛ በእርግዝና ምክንያት እንደቀረች ይታወቃል።
በዚህም አሁን ላይ ግን በጣም ደክሟታል፣ በጣም ሰልችቷታል እና ከአቅሟ በላይ እየሆነ ይገኛል። በዚህም ናሆምን የአረብ ሀገሩን process ጀምርልኝ አለችው ማለት ነው። ናሆም እርግጠኛ ነሽ ቢላትም አዎ እርግጠኛ ነኝ ብለዋለች። በዚህም ናሆም ሀሳብ ገብቶታል። ምክንያቱም ኪራ እንደሚያፈቅራት ናሆም ገብቶታል እና በጣም ሀሳብ ገብቶታል ማለት ነው። እንዲሁም ከዚህ በፊት ያው ናሆምን አንተ ነህ ልጅቷን እየወሰወስካት አረብ ሀገር ልላክሽ እያልካት ብሎ በሱ ሰበብ ልትሄድ እንደሆነ ያው እንደማይፈልግ ጽናት እንድትሄድ እንደማይፈልግ ያውቃልና ይህንን ደግሞ በድጋሚ እንደዛ አይነት ነገር መስራት አይፈልግም። ስለዚህ በጣም ሀሳብ ገብቶታል ማለት ነው። ጽናትና ኪብሮን የኪራ መኝታ ቤት ሆነው እየሳቁ እያሳቃት እያለ ኪራ ይመጣል ማለት ነው። ምንድን ነው ይሄ እኮ መኝታ ቤት እንጂ መሳቂያ ቦታ አይደለም አለ ማለት ነው ተናዶ። ጽናትን በመደንገጥ አይ እንዳሰብኩ አይደለም ብላ ወጣች። ኪራ ኪብሮን እሱን ለማናደድ ይመስለኛል አይ ፈገግታ አይ ውበት እያለ ነው። ኪራ ወደ ግቢ ሊገባ ሲል አንድ ተከራይ ሀና የምትባል አዲስ ተከራይ እንደሆነችና ማታ እራት እንድትመጣ ከሚስት ጋር አለችው። ማናት ደግሞ ሚስቴ ሲላት አይ ጽናት ናታ ስትለው እሺ እንመጣለን አላት ማለት ነው። እናም ደግሞ ስትመለስ አፍስሃታል አለችው። በዚህ በንግግሯ በጣም ተደስቷል ማለት ነው። ኪራ በዚህ በሀና ባለችው ንግግር በጣም ተደስቷል እና የሀና ንግግር ሀሳቡን ሁሉ ወይም ደግሞ ቁጣውን ሁሉ እንዲበርድለትና ጥሩ ሰው እንዲሆን አድርጎታል። ወደ ቤት ሲገባ ጽናት ሶፋ ላይ ተኝታለች። ትራስ አላደረገችም ነበረ። ትራሱን እንግዲህ ትራስ አድርጎላታል። ጽናትን ብዙ ተኝታ ስላልነበረ ብድግ በተመነሳት ኪራ መታህል እንዴ ያለችው። ኪራም በለስላሳ ድምጽ ምግብ እንብላ አላት። ጽናት በመደንገጥ አይ ይሄማ በህልሜ መሆን አለበት እንጂ በእውኔ አይደለም እያለች በጣም ግራ ገብቷታል። ምክንያቱም በጣም ሲናደድባት ነበረ፣ እንደ ነብር ሲሆንባት ነበረ። በአንዴው መቀየሩ በጣም አስደንግጧታልና እና ምግቡን እየበሉ እያለ ያጎርሳታል። በጣም ደነገጠች። በጣም እያጎረሳትም እያለ ውሃ ላምጣልሽ እንዴ አላት። እሷ ግን የእሱ እንደዚህ በአንዴ መቀየር በጣም ግራ ስለገባት ነበር። ውሃ ማመጣላት ጠጣ። ኪራ ጤነኛ አይደለም ብላ ለናሆም ደወለችለት። በጤና አይደለም ይሄ ልጅ ታሟል እና ቶሎ አለችው። እሷ ያሰበችው እንደ ቤቲ ጉድ ያደርገኛል ብላ ነው። እየሳቀ ጉድ ያደርገኛል ብላ ነበር። ነገር ግን ኪራ እንደዛ ሳይሆን ሀሳቡን ሁሉ ቀይሮ ጥሩ ሰው ሆኖላታል። እንዲሁም ጽናት ኪራን ኪራ ግን መንታ ወንድም አለክ እንዴ አለችው። እንዴት እኔን የሚመስል ሰው አየሽ እንዴ አላት። አዎ ቁርጥ አንተን ነው የሚመስለው፣ በጸባይ ብቻ ነው የምትለያየት አለችው። ሀና የምትባል ልጅ እራት እንደጠራቻቸውና አብረን እንሄዳለን አላት። አብረሽን ትሄጃለሽ አላት። እሺ አለችው። አሁንም ጽናት በጣም ደንግጣለች፣ ግራ ተጋብታለች። እየተንተባተበች ሀና ነች እንዴ ባለፈው እኮ እቃ ግዣት ምናምን በጣም ተግባቢ ልጅ ናት አለችው። አዎ ካንቺ ባትበልጥም አላት። በጣም በመደንገጥ ብድግ አለች። ሰሞኑን ልክ እንዳልነበረና ሊክሳት እንደሚፈልግም ሲነግራት አይ ይሄ ልጅማ በጤናው አይደለም ብላ ብድግ ብላ ሄደች።
ኪራም አይ ጽናት ስትደነግጥ ራሱ ስታምር፣ አምላክ ደስታዬን አቆይልኝ አለ። ኪራም ለጽናት ፍቅሩ ሊገልጽላት ነው። ታየኝ እኮ ጽናትን አግብቼ ቆንጆ ቆንጆ ልጆችን ስወልድ ፍቅሬን እስክገልጽላት እንዴት እንደጓጓሁ። በዚህም እናቴ ደስተኛ ነው የምትሆነው። ያቋረጠችውን ትምህርቷን ቀጥላ አባቷን አስደስታ ብቻ አንቀባርሬ ነው ማኖራት። የኔ መልካም ሴት ደህና ደሪ የኔ ሴት ብሎ ተኛ። ጽናት ናሆምን ኪራ አሞታል ብላ ደውላለታለች። መጥቷል። መኝታ ቤት ሲገቡ ኪራ ተኝቶ እየቃዠ ነው። ይኸው አሁንም እየቃዠ ነው። አሁንም እየሳቀ ነው። ኪራ ሲነሳ ናሆም ምን ሆነህ ነው አለው። ሳቅ ሲል ጽናት ደንግጣ ናሆም ስር ተደበቀች። እንዴ ጽናት ምን ሆነሽ ነው የተደበቅሽው? አላት። ኪራም ናሆምም ያው ጽናት አሞክ ነው የጠራችኝ፣ አሞታል ኪራ ብላይ ነው የመጣሁት አለው። ኪራ ጽናትን እጇን ይዟት ስለ በደልኩሽ ልክስሽ እፈልጋለሁ፣ ልክስሽ ዝግጁ ነኝ አላት። እራት የተጋበዙበት ቦታ ሄደዋል። ባልና ሚስቶቹ ማለትም ሀና እና ባሏ በጣም ደስ የሚሉ ጥንዶች ናቸው። በጣም ይዋደዳሉ። በጣም የሚያስቀኑ ናቸው። እራት ከበሉ በኋላ ስለ ሕይወታቸው እሷና ባሏ እንዴት እንደተገናኙ እያወሩ ነው። እንደዚሁም ደግሞ ሕይወታቸው ከጽናትና ከኪራ ጋራ ይመሳሰላል። የዛሬው የጽናት ድራማ ክፍል 37 በዚያ በቃ። በሚቀጥለው ክፍል እስከምንገናኝ ቸር ቆዩልኝ። ባባይ።